ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ነው። እንግዲህ ሰሞኑ እንደምታውቁት ከቻፕ ስቶሪ ጋር ሆነን አሪፍ አሪፍ ታሪኮችን፣ የሚያስደንቁ ታሪኮችን ይዘንላችሁ እየቀረብን ነው። እናንተ በታሪኮቹ መሀል ታነሷቸዋላችሁ ብዬ የምገምተውን ጥያቄዎችና የእኔንም ጥያቄ በታሪኮቹ መሀል መሀል ቻፕ ስቶሪን እየጠየቅኩት የምንጓዝ ይሆናል። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን። ሰላም ነው።
አለው አለው። በነገራችን ላይ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉ። ቪዲዮውንም በመሀል ታሪኩ ላይ እኛም ተመስጠን ስለምትረሱት እናንተም እኛም ስለምንረሳ ቪዲዮን like አድርጋችሁ ጀምሩ። ዛሬ ምን ያህል ታሪክ እንሰማለን?
ዛሬ እንግዲህ ሰዓት ከፈቀደልን አንድ አራት አምስት እንደ ሰዓቱ ሁኔታ። ግን ቢያንስ አንድ አራት ይኖራል።
Okay፣ እንጀምረው እንግዲህ እስቲ አጃኢባችንን።
ቻይና ውስጥ ሰሞኑን አንድ የ23 ዓመት ልጅ ከ80 ዓመት አዛውንት ጋር ፍቅር ይዟት መነጋገሪያ ሆነዋል። እና ያው ስሟ እንግዲህ ያው ለማንበብ ያው አስቸጋሪ ነው። ዢዮ ፋንግ ይባላል። እና ስራዋ ምንድን ነው? እቺ ይሄ በጡረተኞች አሉ አደለ፣ በአንድ ቦታ ቁጭ ብለው የሚያግዟቸው አሮጊቶች፣ ሽማግሌዎች የተንከባከቧቸው እንትን የሚሉት
እሷ ተንከባካቢ ነች።
ተንከባካቢ ነች። እና እዛ ስራ እየሰራች አንድ የ80 ዓመት ሚስተር ሊ የሚባል አዛውንት ታገኛለች። እና ሁለቱ ጓደኞች ይሆናሉ። እንዲሁ እየተግባቡ እያሉ እሷ ስራዋን እየሰራች ነው፣ እሱ እዛ ነዋሪ ነው። ጓደኞቹ ይሆናሉ እና ጓደኝነታቸው ያድግና ወደ ፍቅር ይቀየራል። ያው ብዙ hobby ዎችንና interest ኦችን ስለሚጋሩ እያደገ እያደገ መጥቶ ያ ጓደኝነት ፍቅር ይሆናል ማለት ነው።
ግን አሁን በ80 ዓመት፣ 80 ስንት ዓመቱ ነው?
80 ዓመቱ ነው እሱ።
እሷ?
እሷ ደግሞ 23።
በእነዚህ እድሜ መሀል አንድ አይነት የሚጋሩት hobby ምን ሊሆን ይችላል ብዬ ገርሞኝ ነው። እሺ።
አዎ፣ እንግዲህ እኮ የማረካት አሁን እሷ የምትለው ብስለቱ፣ እርጋታው እና ጥበቡ የማረከኝ ነው የምትለው። እና
ብስለቱ እድሜ ነው፣ እርጋታውም እድሜ ነው።
ተመልካቾች እነዚህ እኛ የምናቀርባቸውን ዜናዎች anytime Google አድርገው ማየት ይችላሉ። ገባ? ሁሉም እውነት ስለሆነ ጉግል ቢያደርጉት የሚያገኙት ነገር ነው። እና የምትለው ምንድን ነው? ብስለቱ፣ እርጋታውና ይሄ ጥበቡ በጣም ማርኮኛል፣ ማረከኝ ነው የምትለው። እሱ ደግሞ ምን ይላል? ወጣትነቷ፣ እንክብካቤዋ፣ ለሰው አዛኝነቷ በጣም ነው የሚማርከውና እሱ ማርኮኛል ብሏል። እንዳለመታደል ሆኖ ግን የልጅቷ ቤተሰቦች የሁለቱን የፍቅር ግንኙነት እንዴት አያትሽ ከሚሆን ሰው ጋር የፍቅር ግንኙነት ውስጥ ትገቢያለሽ ብለው ተቆጥተዋታል። አልተቀበሉትም። እሷ ግን
አልገረፏትም።
እሷ ግን በፍጹም ብላለች። በእኔና በእሱ መሀል የሚገባ ምንም ነገር የለም፣ ስለዚህ እናንተንም ቢሆን አልፈልግም ብላ ከቤተሰቧ ጋር ግንኙነቷን አቋርጣለች። እና ኢንተርኔት ላይ እንግዲህ ሰውም በሁለት ተከፍሏል። ግማሹ ይደግፋታል፣ ግማሹ ደግሞ ልክ ነው፣ ልክ አልሰራችም።
እስቲ እዚህ ጋር እንያዝና ትቀጥላለህ። አንተ ከሚደግፏት ነው ወይንስ ልክ አይደለችም ከሚሉት ነው?
ከተዋደዱማ መብቷ ነው።
No፣ መብቷ ነው፣ መብቷ አይደለም አይደለም። ግን አዎ ብለህ ትደግፋታለህ ወይንስ ትደግፈዋለህ? እንደዚህ አይነት የግንኙነት ወይንስ? እኔ በበኩሌ አልደግፈውም።
ለምን?
ምክንያቱም እንዴ በቃ የእድሜ ልዩነት አለ። እቺ ልጅ ታዳጊ ልጅ ናት። ገብቶሃል።
ገደቡን ማን ያስቀመጠው? አሁን ለምሳሌ ገደቡ እሺ ስንት ነው መሆን ያለበት ገደብ maximum የተቀመጠ ነገር አለ?
በብዙ angle እድሜው ብቻ አይደለም እንዴ፣ እቺ ልጅ ታዳጊ ናት። እንዴ normal ህይወት እንዴት ነው በእድሜዋ የሚሆን ባል የሚሆን አግብታ ልጆች ወልዳ ባሏ አብሯት ልጆቿን የሚያሳድግ ምናምን አይነት ነገር ነው መሆን ያለበት። ሰውየው ለራሱ የምትንከባከበው ሰው ነው አይደለ? Overage ሆኖ overage ሳይሆን ምንድን ነው የሚባለው?
Overage፣ አዎ በቃ አዛውንት ነው።
አዎ ይሄ ነው እኔ ምክንያት። እኔ እንግዲህ አንተ እንዴት እንደደገፍከው
ልክ ነህ። አይ እኔማ እንትን ነው ያልኩት እኮ፣ ያው እሷም ደስተኛ ከሆነች እሱም ደስተኛ ከሆነ ለሁለቱም ደስታ የሚያመጣ ከሆነ ያው እንግዲህ ገባ፣ ከዛ አንጻር ነው ያየሁት እኔ። ምክንያቱም ማንም ማንንም ያላስገደደበት ሁለቱም በፍላጎት የሆነ ነገር ስለሆነ ማለት ነው።
ምንም የጥቅም ነገር የለም አለ እዚህ ውስጥ።
እሱ ጋር ልመጣልህ ነው። እና የፍቅር ግንኙነታቸው እንዳልኩህ ቀጥሎ እንደውም ማለት ነው በቅርቡ ቀለል ባለች ሰርግ ተጋብተዋል። በስነ ስርዓት በ ceremony ማለት ነው።
ቀለል ባለች ሰርግ። እሺ።
ቃል ኪዳን ገብተው ቢታመምም በህመምም በጤናም ቢያገኝ ቢያጣም ምን ተባብለው ተጋብተዋል። እና አብዛኞቹ ይከሷታል እሷን፣ ገንዘቡን ፈልጋ ነው እንጂ እንዴት የ80 ዓመት ሰው ታገባለች ብለው ማለት ነው።
እኮ አለው ግን ገንዘብ።
እና ህይወታቸው ግን ሲታይ እንደውም ዋና የኢኮኖሚ ገንዘብ አምጪዋ እሷ ናት። እሱ እንዳልኩ 80 ዓመቱ ነው። ምንም የቀረው ብዙ ንብረት ምንም የለውም። ንብረት ሳይሆን ትንሽዬ ጡረታ አለችው። ለዛውም ትንሽ የምትባል ጡረታ ናት ያለችው እና አብዛኛውን ገንዘብ የምትሸፍነው እሷ ናት።
እኮ ግን እዚህ የሚንከባከቡት ድርጅት ውስጥ ነው ወይንስ ቤት ሆነው ነው የምትንከባከበው እሷ?
ቤት ራሱ የለውም የለውም።
የት ሆኖ ነው ታዲያ የምትንከባከበው እሷ?
እሷ የእሷን እንትን ነው እንጂ ያለው ስትንከባከበውማ አዎ እዛ ድርጅት ውስጥ ነው። ግን እንደው ለገንዘብ ነው እንዳይባል ሰውየው ንብረት የለውም። ገቢም ያለችው ያቺ ጡረታ ነች፣ ትንሽዬ ጡረታ ነች። እና አብዛኛውን ገንዘብ የምታመጣው እሷ ናት።
አዎ ወደዋለች ማለት ነው።
አዎ ለዛ ነው እኔ ቅድም ያው ሁለቱም እሷን ፈልጋ እሱም ፈልጎ ከሆነ ያልኩ ለዛ ነው። ቢያንስ እሱ በጣም ሀብታም ሆኖ ቢሆን okay ገንዘቡ ፈልጋ ነው ሊሆን ሊባል ይችላል። ግን አብዛኛው እሷ ናት ገንዘብ ያላት እሷ ናት፣ እሱ አይደለም። እና የምትለው ምንድን ነው?
ግን እንደ okay የምትለው ምን ትላለች? እሺ።
ሊ ከጎኔ እስካለ ድረስ ማንኛውም ነገር ይቻላል ነው የምትለው። በቃ ህይወት ደስ ይላል እሱ ከጎኔ እስካለ ድረስ ብላ ነው የምትለው። ምን ልትለኝ ነበር?
አዎ ማለት normally እኛ እንደምናውቀው እንደ ማህበረሰብ በእኛም በለው በየትኛውም ሰው እንዲሁ ስታይ እንዲህ የዚህ ዓመትና የዚህ ዓመት ሰዎች ተጋቡ ሲባል ሰው እንዲህ እንደ ቀላል ተዋደው ነው ብሎ ይቀበለዋል? መቀበልም የለበትም።
ይሄ እኮ እንዴ በጣም እንኳን ይሄ ትንሽ ሰፋ ያለ ልዩነት እንኳን
አዎ እህትህ ብትሆን ወይ family ህ ብትሆን ምናምን ምን feel ታደርጋለህ? ራሱ ቶ እና እንደው ገብተዋል። ልክ አይደለም ያልኩበት ምክንያት ይሄ ነው። ገባ? እሷ ታዳጊ ናት ገና ብዙም ማመዛዘኛ እድሜዋም አይደለም አይደለ? ከ18 ዓመት በላይ ስለሆነች ብቻ ሁሉን ነገር ታመዛዝናለች ማለት አይቻልም። ምናልባት ወዳው ሊሆን ይችላል። በጣም ብዙ ሰዓት ከእሱ ጋር በማሳለፍ ምክንያት የመላመዱ ነገር ፍቅር ሊያመጣባት ይችላል። Anyway ግን ከባድ ነው የሚሆነው ህይወት ለሷ ከባድ ነው።
Yeah አዎ እንዴ አዎ በጣም ሰፊ ነው እኮ ልዩነቱ፣ በጣም ሰፊ ነው። እንዳልከው ደግሞ ወደፊት ቤተሰብ አፍርቶ ለመኖር ገባ ትንሽ የሚከብድ ይመስለኛል።
እንዴ ታዲያስ ሊያግዛት ነው ልትሸከመው ነው? Anyway.
እሷ ግን በጣም ደስተኛ ናት፣ እሱም ደስተኛ ነው። ፌስቡክ ላይ ምን ላይ ያው የራሳቸው ይሄ social media ላይ ምናምን ማለት ነው ብዙ ፎቶዎች ብዙ ቪዲዮዎች ምናምን ነው የሚለቁት አንድ ላይ ሆነው ምናምን።
አዎ፣ ይሄ ፍቅር እውር ነው ፎንቃ ፋራ ነው የሚባለው ይሄ እኮ ነው። አየው።
በቃ አንድ ላይ እንትን ብለው እያረጉ እየተነሱ እየተቀረጹ ምናምን ይለቃሉ ብዙ።
እና እንደውም እዚህ ጋር ይኸውልህ ሌላ አንድ ያልተ ምን angle አስነሳ። Okay ይሄ ሰውዬ ገንዘብ የለውም፣ እቺ ልጅ attention የምትፈልግ ናት ማለት ነው።
ልልህ ነበር።
ከነዛ ፎቶዎች ከቪዲዮዎች አንጻር okay ታዋቂ መሆን ፈልጋ attention ፈልጋ ነው ማለት ነው ወደሚለው ነው አብዛኛው ሰው እንግዲህ በምትለቀው ፎቶዎች ላይ፣ ቪዲዮዎች ላይ፣ ከዛ በኋላ እዛ ላይ የመጡ comment ኦች እንደዛ የሚሉ ናቸው።
ነበር። ታዋቂ ለመሆን።
Okay ሰውየው ገንዘብ የለውም፣ attention ፈልጋ ነው ማለት ነው የሚል አሉ።
ልልህ ነበር፣ አይገርምም?
ሁሉም አይደለም፣ አብዛኞቹ እንደዛ የሚሉ አሉ። እና ህይወታቸው እንደዛ ቀጥሏል ማለት ነው።
እኮ በጣም የሚገርም ነው። እኔም እንደሱ ልል ነበር፣ ወይ attention ፈልጋ የሆነ የሆነ ነገር አለ ከጀርባው ብለህ እንድታስብ የሚያደርጉ ነገሮች አሉ። እንግዲህ እናየዋለን ውጤቱን ወደፊት።
አንተ ግን በቃ ሚስተር ሊ በምንም አይነት ሁኔታ ሊፈቀር አይችልም እያልክ ነው።
አዎ በቃ የፍቅር ምናምን ዘመኑን ጨርሷል።
በቃ ብስለቱም እርጋታውም ጥበቡም ምንም በቃ አልሰራም።
እንደገና ደግሞ ምንድን ነው መሰለ፣ አሁን በእሷ ጭንቅላት ይኸውልህ ብስለቱ የእድሜው ነው። ትበስላለህ፣ ወደድክም ጠላም በስሏል እኮ መመልህ ሙክክ ብሏል እድሜውን።
ትርክክ ብላ።
እርጋታው ደግሞ እንደ ጎረምሳ አይሯሯጥም። እርግጥ እድሜውም በራሱ ያረጋል እኮ አይደለ? የሆነ active አትሆንም።
ወዶ ሳይሆን በግዱ ነው ነው።
በግዱ አዎ፣ ምናልባት ጥበቡ ጥበቡ ወርቅዬ ነዋ።
ጥበቡስ? ጥበቡ?
ጥበቡ ምናልባት አዎ፣ ጥበቡን ምናልባት
እስቲ ተመልካቾች ግን እስቲ ምንድን ነው ለምንድን ነው ብለው የሚገምቱትን ያስቀምጡልን፣ ሀሳባቸውን ያካፍሉን።
አዎ፣ ልክስ ነው ወይ የሚለው ልክ ነው ልክ አይደለም?
እውነተኛ ፍቅር ነው ወይስ ለ attention ነው?
አዎ ይሄ ለመቀበል ይከብዳል። እስቲ ክቡራትና ክቡራን እናንተ አንደኛ ልክ ነው ወይስ፣ ሁለተኛ ደግሞ አዎ ለ attention ነው ወይንስ ለምንድን ነው ደግሞ ለገንዘብ? ገንዘብ እንኳን የለውም ተብሏል።
የሚቀጥለው ታሪክ ደግሞ ጋና ውስጥ ነው ተፈጠረው።
መጣን አፍሪካ፣ ተመስገን ተመስገን።
ወደ አፍሪካ፣ ከቻይና ወደ አፍሪካ፣ እነሱም አፍሪካ ምን ወረውታል። ሁለተኛው ቻይና በለው እና እዛ ጋና ውስጥ ሰሞኑን social media ላይ አንድ ዜና በጣም ሲመላለስ ነበር። አንድ ሴት ነች ከአንድ በጣም successful ከሆነ ጠንካራ ሰራተኛና ጥሩ ጥሩ የሚባል ባል ጋር ተጋብታለች። ግን ያው አሁን እንግዲህ የእሷን ቃል ነው የምጠቀመው። ገባ? Exact የእሷን ቃል ነው። ባሌ አስቀያሚ ግን ምርጥ ባል ነው ነው የምትለው።
መልክ የለውም
ነው የምትለው እሷ ቃል በቃል ማለት ነው።
ጸባይ ያለው እንደማለት ነው።
አዎ በቃ ሁሉ ነገር ጥሩ ነው። ያው መልኩ አይስባትም፣ እንደዛ ነው አባባሏ።
እሺ።
እና እንደዛ መሆኑ ደግሞ ምንም ያህል effect አላመጣባትም ነበረ። ምንም ችግር የለውም ብላ አስባ ነበር። እስከ መቼ ድረስ? ባልየው ልጅ መውለድ እስከሚፈልግ ድረስ። ያው ተጋብተው ይቆዩና የሆነ ሰዓት ላይ ልጅ እንውለድ ይላል። ከዛ የዛኔ እሷ ደግሞ ይሄን risk መውሰድ አልችልም ብላ ነው ያሰበችው። እና
እንዴት አልወልድም?
ይሄን risk መውሰድ አልችልም፣ የእሱን መልክ አልወደውም እና ልጆቼ የእሱን መልክ እንዲይዙ አልፈልግም። ገባ? እንደዛ ብላ ነው ያሰበችው እና አልነገረችውም። ይሄ እሱ አያውቅም፣ ይሄን ምኑንም አያውቅም ይሄ። እና እሱ ሳያውቅ እሷ የወሊድ መቆጣጠሪያ ኪኒን ትወስዳለች።
እሺ።
አትነግረውም። ከዛ እሱ ደግሞ ያው እርግዝናም ስለማይፈጠር እንደውም ይሄ የወሊድ ሐኪም ቤት፣ ይሄ እርግዝና የወሊድ ሐኪም ቤት ምናምን ሄደው check ተደርገዋል ሁለቱም። ችግር ይኖርብን ይሆን እንዴ ምናምን ብሎ ማለት ነው። እሷ ታውቃለች ጤነኞች እንደሆኑ።
እሱ ነው የማያውቀው። ይሄዳሉ፣ check ተደርገው ምንም ችግር የለባቸውም። ሁለቱም ሙሉ ለሙሉ ጤነኞች ናቸው። እና ይሄ ነገር ከዛ checkup በኋላ ባሏ እንዳይጠረጥር በእሷ አገላለጽ ማለት ነው genius የሆነ ፕላን ታወጣለች። አሪፍ የሆነ ፕላን። እና ፕላኗ ምንድን ነው? በነገራችን ላይ ይሄን ነገር የምትናገረው ሬዲዮ ጣቢያ Hits FM የሚባል ሬዲዮ ጣቢያ ላይ ደውላ ነው። ደውላ host ኡን ነው የምትጠይቀው። ለ host ኡ ተናግራ ነው፣ ገባ፣ ሀሳብ ፈልጋ ነው። እና ያመጣችው ፕላን ምን መሰለ? ቆንጆ ቆንጆ ልጆችን ወልዳ ባሏን ለማስደሰት ከዚህ በፊት የነበረው ጓደኛዋን፣ የፍቅር ጓደኛዋን contact ታረጋለች። Contact ታረገውና እሱ ራሱ አግብቷል። አሁን የራሱ ህይወት አለው፣ ያገባ ነው። እና contact እያደረገችው በዛም በዚህ ብላ ግንኙነት እንዲኖራቸው ታደርጋለች። ከዛ በኋላ እንግዲህ ወሊድ መቆጣጠሪያ ላይ እንደሆነችና ምንም እንደማይፈጠር ለቀድሞ ፍቅረኛዋ ማለት ነው እየነገረችው ህይወት ይቀጥላል ማለት ነው። ከዛ
ቆይ፣ እዚህ ጋር clear አንዴ፣ የቀድሞ ጓደኛዋን የወሊድ መቆጣጠሪያ እየተጠቀመች እንደሆነ ነግረዋለች አይደል?
አዎ።
ነግራው ግን ያው ትተኛለች ከእሱ ጋር ማለት ነው።
ከቀድሞ ጓደኛዋ ጋር። አዎ።
እሱ ነው clear
የምታደርገው እንዴት መሰለ? ቀድሞ ጓደኛዋ ጋር ትሄዳለች፣ ከእሱ ጋር ትተኛለች። ወሊድ መቆጣጠሪያ ላይ እንደሆነችና ምንም እንደማይፈጠር ነግራው ማለት ነው። በኋላ ወደ ቤት ትመለሳለች። ከዛ ባሏ ደግሞ እንዳይጠረጥራት ከባሏ ጋር ትተኛለች። እርግዝናው የተፈጠረበት ወቅት ተመሳሳይ እንዲሆን ማለት ነው።
እንዲሆን።
እንዲህ እንዲህ እያለ ይቀጥላል ህይወት ማለት ነው። ስለዚህ ባልየው የሚመስለው ምንድን ነው? ያው በቃ እርግዝናው ተፈጥሮ ልጆች እንዳገኙ እንደዛ ነው። የራሱ ልጆች ናቸው። አዎ፣ የራሱ ልጆች እንደሆኑ ነው። እና በሚገርም ሁኔታ ፕላኗ ግን በደንብ ነው የሰራላት። ባልየው እስካሁን ምንም አያውቅም። ሶስት ልጆች አሏቸው። አራተኛው እየመጣ ነው። አራተኛውን እርጉዝ ናት።
አራተኛውም ከዛው ነው።
አዎ። እና ችግሩ የተፈጠረው ልንገርህ፣ ባልየው ከዚህ በፊት DV ሞልቷል እና አሁን ያሸንፋል፣ DV ይደርሰዋል።
ዲኤንኤ ሊመጣ ነው። እሺ።
DV ይደርሰዋል። የ DV process ደግሞ እንደምታውቀው family ከተሞላ አንዳንዱ ላይ ዲኤንኤ ይጠይቃል። ዲኤንኤ ሊመጣ ነው። በእነሱ case አለው፣ ተነግሯቸዋል። Process ኡ ዲኤንኤ ወደፊት እንደሚጠየቁ እሷም ታውቀዋለች process ኡን። እና ይሄንን ጉዳይ ይዛ ነው እዛ ሬዲዮ ላይ የመጣችው። እንዴት አድርጌ ነው ይሄንን ሁኔታ handle ማድረገው?
እንዴ!
ምንድን ነው ማድረግ ያለብኝ? እውነቱን አሁን ነው መንገር ያለብኝ?
ሬዲዮኑ Public አይደለም እንዴ? አይሰማም እንዴ እሱ?
ያው እንግዲህ ስም አትጠቅስም፣ የራሷን ወይ በሌላ ስም ትጠቅሳለች። እና ይሄንን አሁን ልንገረው ወይስ ዝም ብዬ ዲኤንኤው ሲመጣ በቃ የዛኔ የራሱ ይወቅ፣ ምን ላርግ ጨንቆኛል ብላ ነው እዛ ሬዲዮ ላይ እንትን ያለችው። እና እስካሁን አያውቅም ባልየው።
ነውረኛ ነች እንጂ እልም ያለች ነውረኛ። አንደኛ እሱ የእሱ መልክ አልወደውም ብለህ ሌላ ነገሩ አሪፍ ስለሆነ ምናልባት እንግዲህ በኢኮኖሚ አሪፍ ሊሆን ይችላል፣ ጸባዩ አሪፍ ሊሆን ይችላል፣ እሷ እንደፈለገች፣ ግን መልኩን አትወደውም።
እና በጣም
ከዛ ደግሞ ልጆቹን ብላ እንዴ በጣም ከባድ እኮ ገለዋለች እኮ አንተ፣ በቁሙ እኮ ገለዋለች።
በጣም በጣም። እሱ አሁን ልጆቹ እንግዲህ የሚያውቀው የራሱ ልጆች እንደሆኑ ነው።
መውለድ ሳይችል እኮ፣ መውለድ ሳይችል ቢሆን ኖሮ ምናምን አንዳንድ ነገሮችን accept የምታደርገው ነገር አለ አይደል? ይሄ ሰውዬ እኮ መውለድ የሚችል ሰው ነው፣ ባሏ ነው። ግን የእሱ መልክ እንዳይደገም በሚል በጣም ነውር ነው በጣም።
የእሱ መልክ እንዳይደገም ያንን risk መውሰድ አልፈልግም።
እንደዛ ብላ እኮ ነው። እና እባካችሁ
ምን ትዝ አለኝ መሰለህ? የአሌክስ አብርሃም ከለታት አንድ ቀን የሚለው፣ ከለታት ግማሽ ቀን የሚለው መጽሐፉ ላይ ማምሻ የሚል ጽሁፍ አለና እዛ ላይ አንድ ሴት አንድ ልጅ ትወለድና ያው ትልቅ ሆናለች፣ ለሚዜነት ትመርጣታለች አንዷ ሴትዮ ማለት ነው፣ ጓደኛዋ። እና እንዴት እሷን ለሚዜነት ትመርጫለሽ ብለው እናትየው ቀውጥ ያደርጉታል። ለምን? ልጅቷ ያው በእሷ ቃል ነው አሁን ምምኔዶች እንዳለችው አስቀያሚ ናት የሚል፣ መልከ ጥፉ ነች፣ ስለዚህ ሰርጋችን ያበላሻለች ብሎ አይነት ነገር ነው ጽሁፉና በተወለደች ጊዜ እናትየው ምን ይሏቸዋል? እናትየው መልካቸውም አሁን እንደሚባለው አይነት ስለሆነ እናትየው ላለመናገር ልጅቷ አራስ ሆና መልኳ መልከ ጥፉ ስለሆነ ቆረጥ እናትሽን እያሉ እናትየውን ማብረው እና እንደዚህ አይነት ነገር አንብቤ ነበር። አሁንም የሚገርም ነው።
አዎ፣ በነገራችን ላይ ይሄ የራሷ የሴትዮዋ ቃል ነው፣ ያው የእኛ ቃል ሳይሆን ራሷ ቃል በቃል የተጠቀመችው ስለሆነ ነው እኔ እዚህ ጋ ያልኩት። ባሌ አስቀያሚ ግን ምርጥ ባል ነው ብላ ቃል በቃል እንዲህ ነው ያለችው እንጂ ገባ የኛ እኛ እንትን ያልነው ቃል እንዳልሆነ ተመልካቾች እንዲረዱልን ነው።
አዎ፣ አይ ይላል ሰው ምንም አዎ እኮ ልክ ነህ። ግን ሰዎች በ normal አያምርም አታምርም ምናምን ይባላል እኮ ያን ያህል።
ያው ያም ደግሞ ውበትም ደግሞ እንደ ተመልካቹ ነውም ይባላል። ገባ?
አዎ፣ ግን እሱ
Anyway ጨንቋታል። ምን ትመክራታለህ? አሁን ይሄንን ሬዲዮ ላይ የወሰደችው በጣም ተጨንቃ ነው። ምን ላድርግ?
እኔ መመክራት አሁን already ለምን እንዲያደረገች ምናምን ብንል ዋጋ የለውም፣ ሆኗል ሁሉም ነገር። አሁን ባለው ላይ ምን ማድረግ ነው ያለበት? መንገር ብቻ ነው። ነግራ የሚመጣውን ነገር መቀበል ነው። ምክንያቱም ዲቪ ወጥቶለታል already አይደል?
DV ውማ ወጥቶ እኮ process ኡ ተነግሯቸዋል። ዲኤንኤው የማይቀር ነገር እንደሆነ ስላወቀች ነው ወደ አሁን የጠየቀችው ይህን ጥያቄ ማለት ነው።
እኔ ትንገረው ነው፣ ግን እሱ ደግሞ የሚጎዳው ጉዳት ይታየኛል። ከባድ ጉዳት ነው። ይህን ሁሉ ልጅ አሳድገህ በጉልበት በገንዘብ እንደገና በልጅነት ስሜት አሳድገህ ዛሬ ልጆች አይደሉም ሲባል እስከ ዛሬ የነበረው ህይወት የውሸት እንደሆነ ውስልትናውን ሲያስብ እሱ በጣም ይጎዳል። ግን አይቀርለትም፣ በጊዜ ይሻለዋል።
ያኛውስ? ያኛው ሰውዬ?
የቱ?
ያኛው ሰውዬ ደግሞ አራት ልጅ አለው።
አለ። እሱ ምን ይሆናል? እሱ ምን ሆነ እንዴ? ከዚህ ጉኛው ሰውዬው አንጻር እኮ ወልዶ እኮ አሳደጉለት ልጁን። ምን ችግር አለው? ምን ይሆናል እሱ? እሱማ ምንም አይሆን። ያኛው ሰውዬ ምን ይሆናል? ይሄ ግን ይሄኛው ይሄኛው ግን ይጎዳል ነው የምልህ።
አይ ምንም አይሆንም እኮ ግን
ይሄኛው ይጎዳል።
ይሄኛው በጣም ስለዚህ ትንገረው ነው ያንተ ሀሳብ።
ታዲያ አልነግረውም ብትል እኮ ዲኤንኤው ይመጣል። ነገረችው አልነገረችው ይመጣል እኮ ዲኤንኤ።
እኮ ሲመጣ ራሱ ዲኤንኤውን አይቶ ይወቅ ወይስ ልንገረው ነው የእሷም እኮ ጥያቄ። በቃ ከሁለቱ የትም እንትን እንደማይሆን።
አይ ይኸውልህ ዲኤንኤው ሲመጣ ይወቅ ከሆነ አይ ዝም ብለው ነው በእግዚአብሔር ነው ምናምን የእነሱ ማሽን አይሰራም ለማለት ዳር ዳርታ ይመስላል። እንደዚህ ያሉ ሰዎች ስለገጠሙኝ ባለፈው በሬዲዮ ሰምተናል። እና ግን ድርቅ አለች ሴትዮዋ። እርቅ ማዕድ ላይ ነው እና ሲከፈት ምናምን የባሏ ልጅ አይደለም ልጁ። እኔ አላምንም የእሱ ነው የእሱ ነው ብላ ድርቅ አለች። በቃ እዛው ሬዲዮ ላይ። አበሻ እኮ ነው የምልህ እኛ ጋር።
እኮ እርቅ ማዕድ ላይ ያልክ።
አዎ፣ እና ያው ምን ይላል ጋዜጠኛው ምን ይላታል? አይ ይሄ እንግዲህ የሳይንሳዊ ነገር ነው አይደለም ነው ምናምን የሚያሳየው ውጤቱ እንደዚህ እንደዚህ።
ወይ አንዴ ደግሞ ያው ውድ ነው እንጂ ውድ ባይሆን አንዴ ደግሞ ሌላ ቦታ check ማድረግ ነበረ። ገባ? እንደው በማሽን በሰው ስህተት፣ አይ ስህተትማ ሊፈጠር ይችላል።
አንተም ትጠራጠራለህ እንዴ?
ሰው አይደለ እንትን የሚያደርገው፣ ማሽንም ቢሆን የሚያየው ለማሽኑ ግን የሚያቀብለው ሰው ነው። ገባ?
ይኸውልህ አንድ አይምሮ አዎ እሱማ ነው ይገባኛል።
ስህተት ሊፈጠር ይችላል።
ሊፈጠር ይችላል።
ለእሷ እንትን ውድ ስለሆነ ትንሽ ያስቸግራል እንጂ ርካሽ ቢሆን ሁለት የተለያየ ቦታ ታስደርጋለህ።
አዎ።
በቃ።
አእምሮ ውስጥም አንዴ አይደለም ብለህ ካልክም በኋላ ብቻ እንደዛ ይላል ነው። አሁን እችም እንደዛ ለማለት ዳርዳርታ ያላት ነው የሚመስለው።
Yeah, እና እስቲ ተመልካቾችም ሀሳብ ይስጡበት። ብትነግረው ይሻላል ወይስ
ይስጡበት። እኔ ግን እሱ በጣም አሳዘነኝ። በጣም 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 ሰውየው አሳዘነኝ።
ልጆቹም ያሳዝናሉ።
ሲጀመር ልጆቹ አለመሆናቸው ብቻ ሳይሆን መነገሩ እኮ case ኡ ደግሞ ይሄ አሁን እኛ በሰማነው መልኩ ደግሞ ቢሰማው መልኩ ምኑ ምኑ የሚለውን ነገር ቢሰማው ራሱ በጣም ነው የሚደብረው።
አይ መስማቱ አይቀርም፣ የሆነ ሰዓት ላይማ እኮ በቃ መስማቱ አይቀርም። ያው ግን ልጆቹ ያው ዞሮ ዞሮ ያው እንትን አላሉም እንጂ እኔ የሚተዋቸውም አይመስለኝም። ያው ልጆቹ ልጆች ናቸው። ችግሩ ምንድን ነው?
እነሱ ምን ያውቃሉ?
አብረው አይወስዱም። Family አይደለም ብለው አብረው ሊወስዷቸው አይችሉም። ገባ?
አዎ፣ እነሱ አይሄዱም። እዛው አሜሪካው ገብቶ ይተክስ።
ወደሚቀጥለው እንለፍ።
Okay።
የሚቀጥለው ታሪክ ደግሞ ወደ ስፔን ነው የሚወስደን። ስፔን ውስጥ አንድ ሴትዮ ተታላለች በአንድ ሰውዬ። ሰውየው ምንድን ነው ያላት? እግዚአብሔር ነኝ ብሎ ነው ቤቷ የደወለው። እግዚአብሔር ነኝ ብሎ ቤቷ ደውሎ ያላትን ገንዘብ ሁላ ጠራርጎ ወስዶባታል። ሙሉ ህይወቷን ያጠራቀመችው።
እግዚአብሔር ነኝ ብሎ ስልክ ደውሎ።
አዎ። እና ዝርዝሩ እንዴት እንደሆነ ልንገርህ። እሷ በራሷ ሴትዮዋ እንዲሁ ከተወሰኑ አመታት በፊት በቃ እኔ ቅዱስ ነኝ ብላ የምታስብ አይነት ሴትዮ ነች። በጣም ሃይማኖተኛ ሴትዮ ነች። እና የሆነ ቀን ስልክ ይደወልና ያላትን ያጠራቀመችውን ገንዘብ፣ ያላትን ሀብት Church of Heaven በሚለው ባንክ ውስጥ እንዲቀመጥላት ይነግራታል። እና ምክንያቱ ደግሞ እዚህ መሬት ላይ ካሉት ባንኮች የተሻለ interest፣ የተሻለ ወለድ ስለሚከፍል እዚህ Church of Heaven የተባለው ባንክ ውስጥ እንድታስቀምጥ ይነግራታል። እንደዛ የሚባል ባንክ የለም። እሱ እዛ ጋር ደውሎ ያለው እና እሷ በፍጹም አልጠረጠርኩም ነው የምትለው። Scam እንደዚህ እየተጭበረበርኩ እንደሆነ ምንም፣ ምክንያቱም እንዳልኩ ይሄ ነገር ከመፈጠሩ ቀድሞ በፊት እሷ የምታስበው ምንድን ነኝ፣ በቃ እኔ ቅዱስ ነኝ ብላ ነው የምታስበው። እና ይሄ ሃይማኖተኛነቷንም አይቶ ነው። እና በ6 ዓመታት ጊዜ ውስጥ ወደ 300 ሺህ ኤውሮ አካባቢ ነው ትሄዳለች። በሳምንት ምናምን የሆነ ሱቅ አለ። እዛ ሱቅ እንደ መሳቢያ አለ። እንዴት ልበልህ፣ እንደ ኮሜዲኖ ነገር፣ እዛች ኮሜዲኖ ውስጥ አስቀምጫት ነው የሚላት። ከዛ ይሄዳል automatically ወደ Church of Heaven፣ ወደ ሰማይ ማለት ነው ይወጣል። እና የተሻለም ወለድ አለው። በቃ እኔ እግዚአብሔር ነኝ ብሎ ነው የደወለላት። ግን የሚገርምህ ሃይማኖተኛ እንደሆነች አውቋል። ያንን ስላወቀ ነው በዚህ በሃይማኖተኛነቷ ገባ የጎዳት።
ምን ሃይማኖተኛ ነች እቺ?
እሷ ይኸውልህ ቃል በቃል የምትለው ልንገርህ። እኔ ከ2013 ጀምሮ ቅዱስ ነኝ። አንድ ቀን መኪና ውስጥ እየሄድኩ እያለ አንድ ትከሻዬ ላይ እጅ ተሰማኝ እና ቤቴ ገብቼ በመታጠቢያ ቤት መስታወት ላይ ተጽፎ ያየሁት ምንድን ነው ትላለች። አንቺ ቅዱስ ነሽ የሚል ተጽፎ አየሁ እና ከዛ ጊዜ ጀምሮ ሴትዮዋ በቃ እንደዛ እንደሆነች ነው።
አንቺ ቅዠታም ነሽ የሚለውን ይሆናል። አዎ፣ ምንድን ነው መሰለህ አሁን አቋረጥኩሽ፣ ጨርስ።
No, no, no፣ ችግር የለም ንገረኝ።
ምንድን ነው መሰለህ፣ ገና የፈለገ ቅዱስ ነኝ ካለችማ ሊታወቃት ይገባ ነበር። አንድ ሁለተኛ እግዚአብሔር ስልክ ደውሎ አስቀምጪ ያለ በጣም ይሄ አሁን ይሄ scam ለመታለል በቂ ነው ማለት በጣም ልትታለልበት የማይገባ ነገር እኮ ነው። እንዳልከው ራሷን ግን በቃ አይምሯ ውስጥ እኔ ቅዱስ ስለሆንክ የእውነት ደውሎልኝ ነው ብላ አሰበች ማለት ነው።
Yeah፣ የተታለለችው እኮ ለዛ እኮ ነው። አንድ ቀን እኮ ነው ቤት ቁጭ ብላ ስልክ የጠራው። ስልክ ይጠራል። ስታነሳው እኔ እግዚአብሔር ነኝ፣ አሁን ያለሽን ገንዘብ እዛ Bank of Heaven ውስጥ አስቀምጪ። Promise ያረጋት ምንድን ነው? Promise የተደረገችው ነገር አለ። አንደኛ የተሻለ ወለድ ታገኛለሽ የሚል ነው። ገባ?
ከዛም በተጨማሪ ደግሞ ሰማይ ቤት ቤት የመገንባት እድል አለሽ እንደዛ የምታረጊ ከሆነ የሚል ነው። እዛ አሁን save በምታደርገው ገንዘብ ማለት ነው። ሴትዮዋ ይሄን ሰማች። ምንም surprise አልሆንኩም ነው የምትለው እግዚአብሔር እኔ ጋር መደወሉ። ምክንያቱም እኔ ከዛ ጊዜ በፊት የተፈጠረብኝ ነገር አለ። ያ የዛ ቀን መኪና እየሄደች ትከሻዋን ይዟት እዛ አንቺ ቅዱስ ነሽ የሚለው እንትን እሱ ስላለ ምንም surprise አልሆንኩም። ሲደውል ምንም አልተገረምኩም።
እና Normal እግዚአብሔር ይሰጣል እንጂ ከእሱ አምጪ ብሎ ራሱ ይሄ ጭንቅላቷ እንዴት አይሰራም እንጂ።
በፍጹም አልጠበቅኩም። እንደ ባንክ ነው እኮ በቃ Bank of Heaven ውስጥ እያስቀመጠች ነው እንጂ እየወሰደባት አይደለም። እሷ መሬት ላይ ካሉ ባንኮች የበለጠ ወለድ ይከፍላል ያላት ገባ።
ሄዳ የምታስቀምጠው እኮ ሱቅ ውስጥ እንደሆነ እያየች እኮ ነው አይደል?
አዎ፣ ሱቅ ውስጥ እዛች ኮሜዲኖ ውስጥ ነው የምታስቀምጠው።
አይምሮዋ ችግር አለበት በደንብ።
እና የሚገርምህ ደዋዩ ማን ቢሆን ነው? እዛ የሱቁ ባለቤት ሄዳ የምታስቀምጥበት ማለት ነው። እዛ ሰፈሩ ያለው የሴትዮዋን ሁኔታ ስለሚያውቅ።
እንዴ ግልጽ ነው። ስለሚያውቅ።
አዎ፣ ልክ በእሷ እንትን ነው የተጠቀመባት ማለት ነው። Yeah።
አሰብኩት እኮ ልታስቀምጥ እንዲህ እንዲህ እያለች ስትመጣ እንዴ ምን እንደሚያስብ እሱ በዛ ሰዓት ሱቅ ውስጥ ሆኖ አሰብኩት።
እና ቀላል ብር እኮ አይደለም፣ ህይወቷን ሙሉ እኮ የሰራችበት ነው።
እንዴ ታዲያስ።
እና ደግሞ ምን ብሏታል መሰል፣ ልጆቿ ራሱ አያውቁም ይሄንን። ምክንያቱም ምን ብሏታል፣ ይሄን ነገር ደግሞ ለሰው የምታወሪ ከሆነ family ዎችሽ ሊሞቱ ይችላሉ፣ ስለዚህ ተጠንቀቂ ብሏታል። አይ ሁሉም ማድረግ ስለሚችል ብላ እግዚአብሔር ደግሞ ሁሉም ማድረግ ስለሚችል እፈራለሁ ብላ ለማንም አልተናገረችም።
አንዳንዱ ሰው
ያ ሁሉ ነገር ካለቀ በኋላ ልክ ባዶ ሲሆን ነው ያወቁት ልጆቹ ራሱ ማለት ነው። እና የሚገርምህ የእሷን save ያደረገችውን ብቻ አይደለም፣ ሁለት ጊዜ ደግሞ ከባንክ ሄዳ ተበድራ አስገብታለች። ገባ? የራሷ saving አልቆ
ልታጥፈው ማለት ነው።
እንደገና ሌላ፣ አዎ፣ እንደዛ አድርጋለች። ልጆቹ ራሱ ሲያውቁ በጣም ነው እንትን ያሉት። ምክንያቱም ያው እንዳልኩ አልነገረቻቸውም።
ግን ሰውየው እኮ ይታወቃል አይደል? እሺ ስትነቃ እስከዛ ምን ተፈጠረ?
ልጆቹ አወቁ። ልጆቹ ሲያውቁ ነው የዛኔ እነሱም እንትን አሉ፣ አንድ ላይ ተባብረው ለፖሊስ ምናምን ሲባል ያው እሱ ሰውየው ይያዛል። ከዛ በኋላ አዎ ፖሊሶቹ ምን ይላሉ? ማስረጃ አለን፣ ስልክም ሲደውል ድምፁን እየቀየረ ሲደውል እዛም የሚቀመጥበት ቦታ ምናምን ማስረጃ ተገኝቶበታል። እና ይሄ ከሳሹ አቃቢ ህግ ምናምን ምንድን ነው የሚሉት፣ 8 ዓመት ፍርድ እንዲፈረድበት ነው የጠየቁት። ውሳኔ አልተሰጠም። 8 ዓመት
እንዲፈታ ጠይቀዋል። ገንዘቡንስ መለሰ?
ስለ ገንዘቡን ስለመመለሱ አለመመለሱ ምንም የተጻፈ ነገር የለም።
አልተጠቀሰ። ይተፋታል፣ ይመልሳል እንጂ ሱቅም ስላለው ምናምን።
አዎ፣ ግን ዋናው ገንዘቡን መመለሱ ነው እንጂ እሱን አይቶ እኮ ነው እሷም እንደዚህ አላት።
ግን የእሱ አስተሳሰብ አይገርም?
አካባቢዋ ያለ ሱቅ ነው።
እኮ እኔ አሁን በጣም የገረመኝ የእሱ አስተሳሰብ።
ያቺን ነገር ስታወራ ሰምቷል በእርግጠኝነት።
አዎ፣ ቅዱስ ነኝ አይነት ነገር።
እጅ እንደዚህ ይዞኝ እኔ ቅዱስ ነኝ ምናምን ምናምን እሷን ሰምቶ ባይሆን ኖሮ እሱም አይዳፈርም እንደዚህ።
እንዲህ ቅዱስ ነኝም ብለህ ብታስብ እግዚአብሔር ስልክ ይደውላል ብለህ ማሰብ፣ ገንዘብ አስቀምጪ እዚህ ቦታ ይላል ብለህ ማሰብ በጣም በጣም ይከብዳል። ችግር አላት እንጂ አይምሮዋ።
አይምሮዋ፣ አዎ።
እንዲህ ግን አንዳንድ ሰው ግን ከባድ scammer ነው። አንዳንድ ሰዎች ታውቃለህ ብቃታቸው በተፈጥሮ opportunity ዎችን ወደሆነ መንገድ ወደ ገንዘብ የመቀየር ችሎታ ያላቸው ሰዎች አሉ። የሚያዩትን ነገር ይሄን አሁን እኔ ብሰማ ምንም እንደዚህ ላስብ አልችልም። የፈለገ ላስብ አልችልም።
Yeah፣ እንዴ በዛ ላይ
እሱም እኮ ዝም ብዬ ልበላትም ብሎ ሊሆን ይችላል ሲላት ስታመጣ እየተመቸው እየተመቸው ሄደው ምናልባት።
እንደ ቀልድም ጀምሮት ሊሆን ይችላል። ግን ያው እንዲማ ከሆነ ብሎ ያው 300,000 ዩሮ
አጣፈጣት።
አስበዋል። እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ ታይላንድ ነው የምንሄደው። ታይላንድ ውስጥ አንድ ራሽያዊ ቱሪስት ነበረ።
አንድ ሰሞኑን አንድ በነገራችን ላይ አንዳንድ ቪዲዮ እናስቀምጥላችኋለን ብለን ለተመልካቾች ማናስቀምጠው በ copyright አንዳንዴ ስለሚያስቸግር ነው።
እኮ ቴሌግራም ቻናላችን የ comment የመጀመሪያው ቦታ ላይ እናስቀምጥላችኋለን። ቪዲዮዎቹን አንዳንድ እዚህ ላይ ማምጣት የማንችላቸውን የቴሌግራም ቻናላችን ላይ ሄዳችሁ ማየት ትችላላችሁ። Link ኡን comment ቦታ ላይ አስቀምጥላችኋለሁ የቴሌግራሙን።
እና አንድ ራሽያዊ ታይላንድ ለጉብኝት ይሄዳል እና ለጉብኝት ሄዶ እዛ እንግሊዘኛ ደግሞ በደንብ አይችልም። ጸጉሩን መቆረጥ ይፈልጋል። የሆነ ጸጉር ቤት ይሄዳል። እንግሊዘኛ በደንብ ያው እንዳልኩ በደንብ አይችልም። ራሽያኛ ነው። እነሱ ደግሞ ራሽያኛ አይችሉም። ቢያንስ በእንግሊዘኛ ትንሽ ቢያስረዳቸው ይሻል ነበር። እና ለጸጉር ቆራጩ በምልክት ይነግረዋል። እንደዚህ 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 አድርጌ እንደዚህ አይነት ነው መቆረጥ እንፈልገው ምናምን ብሎ በምልክት ነው። Okay፣ በምልክት ይግባቡና ጸጉሩን መቁረጥ ይጀምራል ማለት ነው። እና ቆርጠው ይጨርስና
ቆራጩ ታይላንዳዊ ነው፣ ተቆራጭ ራሻዊ ነው።
ቆራጩ ታይላንዳዊ ነው። አዎ፣ ራሽያዊ ታይላንድ ሀገር ሄዶ ነው፣ ለቱሪስት ነው ጉብኝት። እና የሆነ ጊዜ ጸጉር መቆረጥ ፈልጎ ገብቶ ነው ጸጉር ቤት። ግን ምንድነው የሚፈልገውን የቁርጥ አይነት የተናገረው በምልክት ነው።
በምልክት ነው።
እንግሊዘኛ ስለማይችል በቋንቋ ስለማይግባቡ ማለት ነው። ቆራጩ ጸጉሩን ቆርጦ ይጨርሳል። በኋላ መስታወት አድርጎ ያሳየዋል ማለት ነው። የዛኔ ቀውጢ በጣም ይናደዳል ራሽያዊ በጣም።
ምን ተፈጠረ? አጉል ነው የቆረጠው?
እሱ ያለው style እና የቆረጠው style ምንም አንድ አይደለም።
ምስል አለው አይደል?
በምን ያ እስቲ እንትን ካላለ ቪዲዮ ግርግር ሲፈጥር ያለውን ካገኘን እናስገባዋለን። እና በጣም ጠረጴዛ ይደበድባል በንዴት። ያው እዚህ ጋር ደግመን የማንጠቅሳቸውን ስድቦች ይሳደባል። እና ቶንዶሱን ይይዝና ጸጉር ቆራጩን ራሱን ይቆርጠዋል ማለት ነው። ከፊት ከፊት እንደዚህ አንድ ቦታ ይገባበታል በንዴት። በንዴት እንደዛ ገብቶበት ወዲያው ሮጦ ይወጣል። ከዛ እና እዛ የነበሩት ሌሎች ቆራጮች ምናምን ራሱ በቃ ደርቀው ነው የቀሩት። ምንም እንትን አላሉም፣ ደንግጠው ማለት ነው። ራሱ ይሄ ጸጉር ቆራጩ ምን ይላል ሲናገር፣ ልክ ጠረጴዛውን ከደበደበ በኋላ ጭንቅላቴን ያዘኝ ጎትቶ
ላጨው።
ቶንዶሱ ገባ ነው ያደረገበት ከፊት ለፊት፣ በቃ ያው አበላሸው ማለት ነው።
በቃ አንድ አበላሸው።
አዎ፣ 32 ዓመቱ ነው ቆራጩ። እና እኔ ምንም ግብ ተመልሼ ግርግር ግብ ግብ አልፈጠርኩም። በጣም ተናድጃለሁ፣ ግን አልተያያዝኩትም ተመልሼ። ምክንያቱም እዚህ ጋር ሊሆን የሚችሉ እንትኖች አሉ። በኋላ እንደዛ ባረግ የሚመጡ ነገሮች አሉ።
ችግር።
ከዛ በኋላ አዎ እኔም ብደባደብ ደግሞ ምናልባት ልከሰስም እችላለሁ። እሱ ቱሪስት ነው፣ ስራዬን ላጣ እችላለሁ። ስለዚህ በቃ ምንም ዝም ነው ያልኩት። ምንም ለማድረግ እንትን አላልኩም ነው የሚለው።
አዎ፣ ሌላው ምንድነው መሰለህ፣ ፀጉር ቆራጭ አንተ ደንበኛ ካለ ለምሳሌ ሁሌ የሚቆርጥ ሰው ካለ ሌላ ቦታ መቆረጥ ይጨንቃል በጣም። ሄደህም ስትቆረጥ ደግሞ ይኸውልህ ከዛ የበለጠም ቢቆርጥ ትክክል የቆረጠ አይመስልህም። በፍጹም።
ደንበኛ ጋር ነው የምትፈልገው።
አዎ፣ ደንበኛ ጋር ነው የምትፈልገው።
የሴቶችም እንደዛ ይመስለኛል። በነገራችን ላይ መሰለኝ ነው።
አዎ፣ እንግዲህ ሴቶች እንግዲህ comment ላይ ነገሩን።
አዎ፣ ደንበኛ ያ የሚሰራ ጋር ይመስለኛል የሚቆርጥ። ሴቶችም ከሆኑ ደግሞ የምትሰራቸው ወይም የሚሰራቸው ጋር።
እዚህ ሀገር በተለይ ነጮቹ የእኛን ፀጉር አይችሉትም መቁረጥ። ነጮቹ ጋር ሄደህ ከተቆረጥክ ይጫወቱብሃል። አይችሉትም መቁረጥ።
እንደ ራሳቸው እንደ
የእኛ ከርዳዳውን ፀጉር አዎ፣ በራሳቸው እነሱ በመቀስ ምናምን አይችሉትም። በቃ አያመጡትም። ወይ ከታች ይላጩህና ይሄ የተለያየበት በደንብ ነው ጥቁር ላጮ ላጮ ነው የሚለው፣ በጣም ያበሳጫል አንዳንዴ። እና እነሱ ጋር አትቆረጥም።
ዋና ቦታ ምናምን ራሱ አላየህም? የእነሱ ጸጉርና የኛ ልክ ውሃ ውስጥ ገብተህ ስትወጣ ይንጨፈረራል። የእነሱ ደግሞ ልጥፍ ብሎ ይጠፋል።
ይለጠፋል። ይለጠፋል።
ይገርማል ልዩነቱ። እና ይሄ ሰውዬ በቃ ሙሉ ጭንቅላቱን ለመላጨት ተገዷል ማለት ነው፣ ፀጉር ቆራጩ። እና ለፖሊስም እንትን አስገብቷል። ይቅርታ፣ ሌላ ምንም አልፈልግም ግን ይቅርታ ይበለኝ ብሎ ነው እንትን ያለው።
ቆራጩ።
ግን አዎ፣ ግን ሰውየው ያው ተመልሷል፣ ከታይላንድን ለቆ ሄዷል። እና ይቅርታውንም ሳያገኝ ጸጉሩን
በዩክሬን በኩል ይላክለት አሁን። ይቅርታ ሩሲያ ይቅርታ። ከባድ ከባድ ነው። ማፊያዎች ናቸው።
ከባድ ነው። አዎ። አይ ጥሩ አረጋ አለመደባደቡ ግን ተመልሶ ትክክለኛ ውሳኔ ነው።
የሀገር ገጽታ በማበላሸት ብለው የታይላንድ መንግስት
አዎ፣ የራሱን ህይወት ራሱ ስራ ልባረር እችላለሁ፣ ልታሰር እችላለሁ አለ። እውነቱን ነው ማለት በዛ ሁኔታ ውስጥ ሆነ እንዲህ ማሰብ በጣም ጎበዝ ነው።
ግን እንዴት እውነቱን ነው። በዛ ሁኔታ ውስጥ ማሰብ እንዴ አንድ አይኑን ነው የሚለው ብዙ ሰው ቢሆን።
አዎ። እንለፍ።
እሺ።
የሚቀጥለው ደግሞ ከታይላንድ ወደ አሜሪካ ካንሳስ እንጓዛለን።
ካንሳስ። እሺ።
እዛ የሆነው ምንድን ነው? ዛሬ ትላልቅ ሰዎች በዙበት መሰለኝ። እዛም አንድ የ70 ዓመት ሰውዬ ነው። እዛ አንድ የ70 ዓመት ሰውዬ ባንክ ለመዝረፍ ይሞክራል። ባንክ ለመዝረፍ የሞከረው ደግሞ እስር ቤት መግባት ፈልጎ ነው። እስር ቤት መግባት የፈለገው ደግሞ ከሚስቱ ጋር ላለመሆን።
ባለፈው ብለን የነበረው ነው አይደል?
እሱ አይደለም።
እሱ አይደለም፣ ይሄ ሌላ ነው።
ይሄኛው ሌላ ነው። አዎ። ይሄኛው ሌላ ነው። እና እስር ቤት መግባት የፈለገው ይሄኛው ከሚስቱ ጋር ላለመሆን ነው። ከሚስቱ ጋር ምንም አይነት ተጨማሪ ጊዜ ላለማሳለፍ።
ይሄ እስር ቤት ሳይገባ ጥሎ አይሄድም እንዴ?
እና ላውረንስ ይባላል የሰውየው ስም። Bank of Labor ይሄድና ለገንዘብ ከፋይዋ አንድ note ያቀብላታል። Note ኡ ላይ ምንድን ነው የተጻፈው? ሽጉጥ አለኝ ገንዘብ ስጭኝ የሚል ነው። እና ያቺ የገንዘብ ከፋይዋ ወዲያው እሺ ትላለች። ከዛ በኋላ ገንዘብ ሰበስብና ትሰጠዋለች። እሱ ግን ሮጦ በመውጣት ፋንታ ያደረገው ምንድን ነው? እዛ ባንክ ቤቱ ደንበኞች ቁጭ የሚሉበት የለም ወረፋ ምናምን የጠበቁ ተቀብሎ ገንዘቡን እዛ ቁጭ አለ።
ቁጭ አለ።
ቁጭ ብሎ መጠበቅ ጀመረ። ከዛ በኋላ security guard መጣ። Security guard ሲመጣ እንዴ አንተን አይደል እንዴ የምጠብቀው ይለዋል security guard ኡ። ከዛ በኋላ የያዘውን ገንዘብ ይሰጠዋል ማለት ነው ለ security guard ኡ። ከዛ በኋላ security guard ኡ ይቀበላል። ወደ 3000 አካባቢ ነበረ፣ $3000 የሰረቀው። ይቀበለውና አስቀምጦ እሱን ሰውየውን ይዞ ፖሊስ ይጠራል ማለት ነው። ፖሊስ ይመጣል። ፖሊሶቹ ደግሞ እዛው በአንድ አስፋልት እንትን ላይ ነበሩ፣ ቅርብ station ኡ። ፖሊሶቹ ይመጣሉ። ከዛ በኋላ ይዙታል።
ጣቢያቸው ማለት ነው።
ጣቢያቸው፣ አዎ። እና መጥተው ይወሰዳል። Investigate ሲያደርጉት ከሚስትየው ጋር በቃ መጨቃጨቅ ምናምን እንዲሁ እንትን ስላለው መጥቶ እስር ቤት መግባት፣ እሷ ጋር ላለመሆን፣ እሷን ላለማግኘት እስር ቤት መግባት እንዳለበት አስቦ እስር ቤት ለመግባት ደግሞ እንደዚህ አይነት እንትን
እንዲህ ምን ያህል እሷስ ብታንገበግበው ነው ወይስ የእሱ ነው ችግሩ?
እንደዚህ አይነት ፕላን።
የእሷ ነው፣ የእሷ ነው የሚሆነው።
በጣም ይገርማል። ይሄን note ኡን ራሱ ሲጽፈው እሷ ፊት ነው የጻፈው። ሽጉጥ አለኝ ገንዘብ ስጭኝ የሚለውን እሷ ቤት ሆኖ ማለት ነው።
ብር ስጭኝ።
ሚስትየው እያየች እየነገራት ከአንቺ ጋር ከመሆን እስር ቤት ብሆን ይሻላል ብሎ እየነገራት ነው ያን note ሲጽፍ ራሱ የጻፈው።
አሁን እኮ አሁን ያልገባኝ ከእሷ ጋር ላለመሆን እስር ቤት መግባት ግዴታ ያስፈልጋል ወይ? ጥሎ አይሄድም ወይ ነው የእኔ እኮ ሀሳብ።
አዎ፣ ይሄ እንግዲህ የሰውየውን የውስጥ ሀሳብ process አናውቀውም።
አናውቀውም።
እንዴት እንዲያስበው ትላለህ። አዎ። መጀመሪያ አዎ ይሄን ደረጃ ያደረሰው ምንድን ነው? ገባ? ሁለተኛ ነገር ደግሞ እንዴት
እሱማ ያው አለመግባባት ነው። አማረዋለች ወይ በቃ አልተግባቡ።
መፍታት ካልቻሉ ደግሞ ችግራቸውን ማለት ነው ሌሎች ብዙ አማራጭ አሉ።
መለያየት።
ለጊዜውም ቢሆን ለጊዜው ገባ? ለጊዜው ወጣ ብሎ ልጆቹ ከሆኑ ልጆቹ ጋር አድርጎ መመለስ፣ ትንሽ ነገሮች ሲረጋጉ ምናምን ማለት ነው። አልታወቀም እኮ፣ እሱ እንደ ጭቅጭቅ ነገር አለ እንጂ still ለምንድን ነው በቃ ከአንቺ ጋር ከመሆን እስር ቤት ብገባ ይሻላል ያለበት ምክንያት አይታወቅም።
እሷም አልተናገረችም።
Yeah፣ እሷም ምንም አላለችም። እና እስር ቤት ለመግባት ማለት ከእሷ ለመራቅ ያለው ቁርጠኝነት፣ ጠበቃ እንኳን ሲባል ጠበቃ አልፈልግም ብሎ ያለ ጠበቃ ነው ፍርድ ቤት የተከራከረው።
ፍረዱብኝ ፍረዱብኝ።
በቃ እንደዛ ነው ያደረገው።
የትም ቢሄድ እንደማትላቀቀው አምኗል ማለት ነው። በቃ።
በቃ እና ፍርድ ቤት ይቀርብና ይፈረድበታል። ገምት፣ ምን ቢፈረድበት ጥሩ ነው? ስንት ጊዜ?
4 አመት።
4 አመት 6 ወር ነው የተፈረደበት። 6 ወር እቤት ውስጥ።
ከእሷ ጋር። ይሄማ ሞት ነው የፈረዱበት። በቃ ሞት።
ዳኞቹ ማለት ነው ብዙ ነገር ከግምት ውስጥ አስገብተው 6 ወር የቤት ውስጥ እስረኛ፣ እዛው ቤት ውስጥ።
የቁም እስረኛ።
ሌላ ደግሞ 50 ሰዓት የ community service፣ ያው መንገድ መጥረግ ሊሆን ይችላል።
አውቀው ነው። አውቀው ነው፣ በእርግጠኝነት አውቀው ነው።
ታዲያስ አዎ፣ ብዙ ነገር ከግምት ውስጥ አስገብተን ነው ያሉት።
ገብተዋል። ዳግም እንዳያስበው።
እና 3 አመት ደግሞ probation ይኖርበታል። ከዛ በኋላ ገባ ያው ይቆጣጠሩታል እየሄዱ እየመጡ ምን እያሉ ምናምን። ግን ዋናው ፍርዱ
እኮ ዞር እንኳን ያችን እድል ሁሉ አጣ እኮ። በቃ ከቤቱ ወጣ ብሎ ዞር የሚላትን እንኳን እድል አጣ።
በቃ 6 ወር እዛችሁ ነው። የለም የት ወለም ዘለ።
ግን እሷ ጋር አልሆንም ማለት እኮ ይችላል፣ አይችልም?
እስረኛ ሆነ ደግሞ እዚህ ሰሩኝ እዛ ሰሩኝ ብለህ እንዴት አድርገህ ነው የምትመርጠው? እስረኛ እኮ ነው።
ከእሷ ጋር እሺ፣ ከእሷ ጋር እኮ አሁን ቤት ውስጥ ችግር ቢፈጥር አያስወጡትም? ያስወጡታል። ያስወጡታል ስለ አስወጥተው ሌላ ቦታ ሊወስዱት ይችላሉ። ወይኔ ሞት ነው የፈረዱበት እንጂ እንደዚህ እሷን ሸሽቶ ጭራሽ።
እኔ እንጃ። እና ግን ምን ሆነ መሰለህ፣ 227 ዶላርም ክፈል ተብሏል።
አሳዘነኝ።
የዛኔ እንትኑን ዝርፊያውን ሲፈጽም ሰራተኞች ምናምን ወደ ቤት እንዲሄዱ ተደርገው ነበረ። የእነሱን ደሞዝ የተከፈለውን፣ ይቅርታ፣ እና 100 ብር ደግሞ ለእንደዚህ crime victims fund የሚባል አለ፣ ለዛ እንዲከፍል ተወስኖበታል ማለት ነው። እና ግን ምን ቢሆን ነው እንደዚህ ብሎ እንደዚህ ራሱ በቃ ከዛ ከመሆን እስር ቤት ይሻለኛል ብሎ ያስወሰነው የሚለውን እነሱም በጣም እንትን ብሏቸዋል፣ ገርሟቸዋል። Exact ምን እንደሆነ አላወቁም።
እኔ ራሱ እኮ እኔም ብዙ option እያለ እንዴት እስር ቤት ትመርጣለህ? ወንጀል ሰርተህ።
በኋላ ላይ ግን ህመም እንዳለበት፣ ይሄ ልቡም ችግር ነበረበት። ከዛ ውጪ ደግሞ ለዶክተር ያልተናገረው የ depression diagnose ያልተደረገ እንደዚህ አይነት ነገር ነበረበት። በኋላ ላይ ነው የሚናገረው ይሄንን። እና ይሄን ነገር ግን ለዶክተር ከተናገረ በኋላ ምናምን የተሻለ ስሜት ላይ እንደሚገኝ ራሱ ብሏል። ይሄንን ችግሮቹን ማለት ነው። እና 6 ወሩን ቤት ውስጥ እያጣጣመ ነው አሁን።
እኮ ያሳዝናል ማለት እኔ ያሳዘነኝ በጣም በጣም ነው ያሳዘነኝ። ምክንያቱም ከዚህ ለመሸሽ ብሎ ለምን ይሄን ወሰነ የሚለው ምንም ነገር ያለ አንድ ምክንያት፣ ገፊ ምክንያት አይሆንም አይደል?
አዎ፣ የሆነ ነገር ይኖራል። አዎ፣ ይሄ depression ኑም እኮ በጣም ከባድ ነው።
እነዚህ ናቸው ታሪኮቹ ወይስ ጨረስን አይደለ?
ጨርሰናል።
እሺ።
ለዛሬ የነበሩ
ከዛሬዎቹ ውስጥ ሁልጊዜ እንደምናደርገው ክቡራትና ክቡራን እናንተም ከነዚህ ካሁን ከተነገሩን ታሪኮች ውስጥ የትኛው የበለጠ እንዳስገረማችሁ comment section ላይ ጻፉልን። የእኛንም እንናገራለን። አንተ የቱ ገረመ ግን?
እኔ የቱ ገረመኝ እስቲ ይገርማል። የሽማግሌውም
እኔ የመጨረሻው እ?
የሴትዮዋ ገርሞኛል። የሴትዮዋ ገርሞኛል።
አዎ፣ የእሷም አለ፣ የእሷም አለ። አዎ።
እኔ የሴትዮዋ በጣም እሱን ያስገረመኝ፣ እንዴት ከበድ ያለ ነው።
አዎ፣ እሱ ገርሞኛል። ግን ደግሞ የዚህ ሰውዬ መጨረሻ ደግሞ በጣም ገርሞኛል። የመጨረሻው ታሪክ ላይ እዛው 6 ወር የተፈረደበት እንትን በጣም
እሱ ያሳዝናል።
ያሳዝናል። አዎ።
የሴትዮዋ ግን እኔ ለምን እንደገረመኝ ታውቃለህ? ይሄ DV ባይመጣ እኮ ሰውየው አያውቅም መቼም። ገባ?
አዎ፣ መቼም ብዙ ሰዎች እኮ አሉ እንደዚህ።
አዎ፣ እና አስተሳሰቧ ይገርማል።
እንዴ ባለፈው እንዴ ኡጋንዳ ውስጥ ነው የት ነው? ሌላ ደግሞ አልሰማህም እንዴ? ባለፈው reaction ላይ ሁሉ ሰርቼበት ነበር። ጥቁር ባልና ሚስት ጥቁሮች ናቸው። የተወለደው ነጭ ነው። እና እንዴ እንዴት ነጭ ሆነ ምናምን ሲላት አታስታውስም? በእርግዝና ወቅት ረጅም ቀን በየቀኑ ወተት ጠጣ ነበር አለችው። አዎ አስታውሻለሁ ብሎ አምኖ ቁጭ።
የእውነት ነው?
ያው የእውነት።
ይገርማል።
ወተት ስለምጠጣ ነው ብላ አለችው። ይኸውልህ አሁን እንዲህ አይነት የእሷ ምክንያት በጣም የሚገርም ነው። የእሱ መቀበል የሚገርም ነው።
በጣም የሌለ ነው።
ፎቶቸው ነው የሌለ ነው እንጂ በቃ አንዳንድ ሰው
ይሄ ዝም ብሎ በቃ አልጨቃጨቅም ብሎ ይሆናል እንጂ።
ወተት ስለጠጣች ነጭ ልጅ ይወለዳል እንዴ? የማይሆን።
የሌለ። ይኸውልህ አፍሪካዊ ወተት ይጠጣል። ለምን አልነጣንም?
እንዴ ተወኝ እስቲ። እና አንዳንዴ የሚያስቅ የሚያስገርም ነገር አለና እና ብዙ ልላ የፈለኩት ምንድነው፣ ብዙ ሰዎች ያው አባትነት እምነት ነው የሚባሉ ነገር አለ አይደለ?
Yeah.
ስለዚህ አለ ብዙ።
አሁን ስላሳደጋቸው ዞሮ ዞሮ እኮ ልጆቹ ናቸው የሚተዋቸው።
Biological ልጆቹ አይደሉም እንጂ።
አዎ፣ በቃ አሳድጓቸዋል፣ ልጆቹ ናቸው። ያው ወደ የወደፊቱ ነገር ነው የሚያሳዝነው።
እነሱም እኮ ይጎዳሉ። እነሱም አባታችሁ አይደለ አባታችን ብለው ኖረው አባታችሁ አይደለም ሲባል ምን ያህል እንደሚጎዱ አስበው።
ታዲያስ? ታዲያስ?
አዎ፣ በጣም ያስገርማል። Anyway ክቡራትና ክቡራን ለዛሬ የነበሩን ታሪኮች እነዚህን ይመስሉ ነበረ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉ፣ ቪዲዮንም like አድርጉት። እሺ ቻፒ መውጫ።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።